የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የስራ አስፈጻሚ ፕሬዝዳንትና የዋና ዋና አመራሮች ምርጫ ነሐሴ 30 ለማካሄድ እቅድ መያዙን የምርጫ አስፈጻሚ ቦርድ አስታወቀ። የምክር ቤቱ የምርጫ አስፈጻሚ ቦርድ የምርጫ ሂደቱን አስመልክቶ በሰጠው ጋዜጣዊ መግለጫ የቅድመ ዝግጅት ስራውን በመላ ሀገሪቱ በአራት ክላስተሮች በመከፋፈል ሲያከናውን መቆየቱን አስታውቋል። በዚህም የቅድመ ዝግጅት ስራዎቹ 98% መጠናቀቃቸውን የገለጹት የምርጫ አስፈጻሚ ቦርዱ ሰብሳቢ አጠቃላይ የመራጮች ምዝገባ ሐምሌ 13 እንደሚጠናቀቅ ተናግረዋል።
ከቅድመ ምርጫ ተግባራት ውስጥ ዋና ዋናዎቹ የአስመራጭ ቦርድ አደረጃጀትን ከፌዴራል እስከ መስጂድ ማጠናቀቅ፣ የስልጠናና የግንዛቤ ማስጨበጥ ተደራሽነት ማድረግ፣ መራጩ የሙስሊም ማህበረሰብ የምዝገባ ሂደት እንዲያከናውን መስራት ሲሆን እነዚህን ከላይ የተጠቀሱትን በሙሉ 98% በማጠቃለል ይገኛል። በቅርቡ ከውስን ቀናት በኋላ እሁድ ሐምሌ 13 2017 የምናጠናቅቀው የምዝገባ ሂደት የዚሁ ምዕራፍ መደምደሚያ ነው። በተወሰነ የሀገሪቱ አካባቢዎች ከምዝገባ ጋር የተያያዘ የምዝገባ መዘግየት የሚታይ ሲሆን በሌላ አካባቢ ክረምት ከመግባቱ ጋር ተያይዞ የትራንስፖርት እጥረት፣ በቀጠሮ አካባቢ አለመዳረስ እና በወቅቱ ከብሔራዊ ፈተና ወቅት ጋር መገናኘት የምርጫ የቁሳቁስ በወቅቱ አለማድረስ ጉዳዩን አዘግይቶታል። ቦርዱ ሁሉንም ካለው ተጨባጭ ሁኔታ ጋር በማገናዘብ እያከናወነ ይገኛል።
የመራጮች ምዝገባ ከተጠናቀቀ በኋላ በመላ ሀገሪቱ ከነሐሴ 9 እስከ 11 የወረዳ ምክር ቤት ምስረታ ምርጫ እንደሚካሄድ የተገለጸ ሲሆን ከሐምሌ 30 እስከ ነሐሴ 4 ድረስ የምክክር ቀናት እንዲሆኑ ተወስኗል ብለዋል።
ጁምዓ ነሐሴ 9 ቀን 2017 እስከ እሁድ ነሐሴ 11 ቀን 2017 በመላ ሀገሪቱ የመጀመሪያ ለወረዳ ምክር ቤት ምስረታ የሚረዳው የየመስጂድ የሚደረግ የምርጫ እንዲካሄድ ወስኗል። በምርጫ ቦርዱ መመሪያ መሰረት ከምርጫ ቀናት ቀደም ብሎ ሳምንት የተመራጭ እጩዎች ግምገማና መለያ የሚሆን 5 የሹራ ቀናት የሚኖረው ሲሆን ከዛሬ 3 ሳምንት ጀምሮ ማለትም ረቡዕ ሐምሌ 30 2017 ጀምሮ እስከ እሁድ ነሐሴ 4 2017 ድረስ የሙስሊሙ ማህበረሰብ ለመጅሊስ ምርጫ ሹራ ሳምንት ወይም 5 የሹራ ቀናት እንዲሆን ተወስኗል። ነሐሴ 9 ቀን ታላቁን ጁምዓ ቀን የታላላቅ ሊቃውንት ዑለማዎች የምርጫ ዘርፍ የሚከናወንበት ይሆናል። የተቀሩት የምሁራንና የወጣቶች ምርጫ እሁድ ነሐሴ 11 ቀን 2017 ከሰዓት በፊት ይካሄዳል። በተመሳሳይ በዚሁ ቀን እሁድ ከሰዓት በኋላ ሴቶችና የሰራተኛ ክፍሉ ደግሞ ምርጫውን በመስጂዳቸው ያካሂዳሉ።
ከነሐሴ 5 በኋላ እስከ ምርጫ ዕለት ድረስ ያሉ ቀናትን የጥሞና ጊዜያት እንደሚሆኑ የገለጹት የአስፈጻሚ ቦርዱ ሰብሳቢ ይህም ትውውቅ ለመፍጠር መሆኑን ተናግረዋል።
በእኛ ዘርፍ ማን ከማን የተሻለ ዓሊም ነው ለማለት ይተዋወቃሉ። ሼክ መሐመድ ማን ጋር የቀሩት፣ ምን ምን ኪታብ ቀርተዋል፣ የት የት ሰርተዋል የሚል ትውውቅ ያደርጋል። ምሁራኖችም ምን ምን ተምረሃል፣ ምን ምን አውቀሃል፣ የት የት ሰርተሃል ተብሎ ሰው ይተዋወቃል። ከተዋወቀ በኋላ ማንኛው ለኡማው ሊያገለግል ይችላል የሚል የትውውቅ ሹራ ነው የሚያደርጉት።
የክልልና የከተማ አስተዳደሮች የምርጫ ሂደት ከተጠናቀቀ በኋላ የፌዴራል መጅሊስ የስራ አስፈጻሚ ፕሬዝዳንትና ዋና ዋና አመራሮች ምርጫ ነሐሴ 30 ይከናወናል ብለዋል።
ጁምዓ ነሐሴ 30 ቀን የፌዴራል እስልምና ጉዳይ ጠቅላይ ጉባኤ ተካሂዶ የስራ ፈጻሚና ፕሬዝዳንት ወሳኝ ኃላፊዎች ይመረጣሉ። በመጨረሻም ቀጥሎ ባሉት 2 ቀን ተመራጩ አመራር ከነባሩ የመጨረሻ አመራር ርክብክብ ይፈጽማል ብለን እንጠብቃለን።
እስካሁን በነበረው የመራጮች ምዝገባና ሌሎችም ሂደቶች የምርጫውን ተግባር ሊያደናቅፉ የሚችሉ ችግሮች አለመፈጠራቸውን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የምርጫ አስፈጻሚ ቦርድ ሰብሳቢ ተናግረው ለሚቀርቡ ቅሬታዎች ምላሽ ሲሰጥ መቆየቱን ጠቁመዋል።
እኛ ጋር ምርጫውን ሊያቆም የሚችል ወይም ደግሞ ምርጫውን እንዲያቆም ያስገደደን ለአንድም ደቂቃ በዚህ ምርጫ ሂደት ውስጥ የለም። በሂደት በምንሄድበት ወቅት የሚቀርቡ አቤቱታዎች ደረጃቸውን ጠብቆ እኛ ጋር ሲመጡ ወቅታቸውን ጠብቀን መመለስ ባለበት ደረጃ ረጅም ጉዞ ሄደን መልሰናል።
ሐምሌ 13 የሚጠናቀቀው የመራጮች ምዝገባ ሂደት እስካሁን ይመዘገባል ተብሎ ከሚጠበቀው ቁጥር አንጻር ከ60% በላይ ካርድ መውሰዱ የተነገረ ሲሆን በተቀሩት ቀናት ይህ ቁጥር ከፍ ይላል ተብሎ እንደሚጠበቅ ነው የተገለጸው። የመጅሊስ ጠቅላላ ምርጫ በትግራይ ክልልም ለማካሄድ ዝግጅቶች መጠናቀቃቸውን ተናግረዋል።
ትግራይ ክልል እንደ ማንኛውም ክልል የኢትዮጵያ ክልል ነው። እንደ ማንኛውም ሙስሊም ታሪካችን ያለበት፣ ነጃሺ ያለበት፣ ትልልቅ የዲን አሻራዎች ያሉበት ምርጫችን ይከናወናል። ሂደቱም ቢሆን የማደራጀት ሂደትን አከናውነናል። የማሰልጠን ሂደትን አከናውነናል። አሁን ደግሞ የምርጫ ሂደቱ እያንዳንዱ ክላስተር የራሱን ተጨባጭ ሁኔታ ተከትሎ ነው የሚሄደው።